የተለያዩ ሀገራት ከፍተኛ የስራ ኃላፊዎችና ተወካዮች የብልጽግና ፓርቲ አንደኛ ጉባኤን ለመታደም አዲስ አበባ ገብተዋል። በጉባኤው ላይ ለመታደም አዲስ አበባ ከገቡት መካከል የደቡብ ሱዳን ምክትል ፕሬዝደንትና የኤስፒኤልኤም ምክትል ሊቀመንበር ፕሮፌሰር ጀምስ ዋኒ ኢጋ፣ የፓርቲው ጊዜያዊና ዋና ጸሐፊ ፒተር ላምቦዝ፣ የፓርቲው የውጭ ጉዳይ ኃላፊ ቦል ማኩዌንግ ዮል ናቸው። በደቡብ ሱዳን ምክትል ፕሬዝደንትና የኤስፒኤልኤም ምክትል ሊቀመንበር ፕሮፌሰር ጀምስ ዋኒ ኢጋ ታሪካዊ በሆነው የብልጽግና ጉባኤ ለመታደም ፓርቲያቸው መጋበዙ የተሰማቸውን ደስታ ገልጸው፣ ለብልጽግና ፓርቲ እንዲሁም ለኢትዮጵያ መንግስትና ሕዝብ ያላቸው አጋርነትን ለማሳየት እድል እንደሚፈጥርላቸውም ተናግረዋል።
For this very historic Congress of the Prosperity Party of our
በዚህ ታሪካዊ የብልጽግና ፓርቲ ጉባኤ ላይ ለመታደም ተጋብዘን የመጣነው። እንደሚታወቀው ለበርካታ ዓመታት የቆየ ወዳጅነት ነው ከኢትዮጵያ ሕዝብ ጋር ያለን። ይህም በታሪክ፣ በመልክዓ ምድር ግንኙነት የተቆራኘ ነው። በበርካታ ጉዳዮች ላይም በጋራ ተሳትፈናል። አሁን ደግሞ ከብልጽግና ፓርቲ ጋር ይህ በመሆኑ ለሕዝባችን በጣም ደስ የሚል ነገር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ከደቡብ ሱዳን ጋር ቁርኝት አላቸው። በመሆኑም አሁን በጣም የተለየ ስሜት አለው። ይህም ጉባኤ ታሪካዊ ነው። አጋርነታችንን ማሳየት አለብን። ድጋፍም እንሰጣለን።
ደቡብ ሱዳን እንደ አውሮፓውያኑ አቆጣጠር በ2011 ሀገር ሆና ከተመሰረተች በኋላ ካጋጠማት የእርስ በርስ ግጭት ወጥታ ጠንካራ መንግስት እንድትገነባ ኢትዮጵያ ያላሰለሰ ጥረት ማድረጓ አይዘነጋም። በተያያዘም የደቡብ አፍሪካ የአፍሪካ ናሽናል ኮንግረስ ፓርቲ ተወካዮች በብልጽግና ፓርቲ ጉባኤ ለመታደም አዲስ አበባ ገብተዋል። የፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ አባል ፕሮፌሰር ኢቅባል ጃዝባሃይና የፓርቲው ዋና ስራ አስኪያጅ ፌቢ ፖትጌተር ናቸው አዲስ አበባ የገቡት። የደቡብ አፍሪካው የአፍሪካ ናሽናል ኮንግረስ ወይም ኤኤንሲ ከተመሰረተ 110 ዓመት የሞላው ሲሆን፣ 108ኛ ዓመት የምስረታ በዓሉን ሲያከብር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው መልእክት ማስተላለፋቸው ይታወሳል። በሌላ ዜና የጅቡቲ ፒፕልስ ራሊ ፎር ፕሮግረስ ፓርቲ ዋና ጸሐፊና የሀገሪቱ የገንዘብና ኢኮኖሚ ሚኒስትር ኢሊያስ ሙሳ ዳዋሌህ የተመራ ልዑክ ከዛሬ ጀምሮ በሚካሄደው የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ ለመታደም አዲስ አበባ ገብቷል። ከዋና ጸሐፊው ጋር የፓርቲው ስራ አስፈጻሚ ኮሚቴ አባልና የሀገሪቱ የቀድሞ የውጭ ጉዳይ ሚኒስትር አሊ አብዲ ፋራህና የፓርቲው ማዕከላዊ ኮሚቴ አባል አህመድ ዲኒ አልዮ ናቸው በጉባኤው ለመታደም የመጡት። የጅቡቲ ፒፕልስ ራሊ ፎር ፕሮግረስ ፓርቲ ዋና ጸሐፊና የሀገሪቱ የገንዘብና ኢኮኖሚ ሚኒስትር ኢሊያስ ሙሳ ዳዋሌህ በታሪካዊ የብልጽግና ጉባኤ ለመታደም ፓርቲያቸው በመጋበዙ የተሰማቸውን ደስታ ገልጸው፣ ለብልጽግና ፓርቲ እንዲሁም ለኢትዮጵያ መንግስትና ሕዝብ ያላቸውን አጋርነት ለማሳየት እድል እንደሚፈጥርላቸውም ተናግረዋል።
We are very much tight in our relationship in our bilateral.
እኛ በጣም የተሳሰርን ነን። በህዝብ ለህዝብ፣ በፓርቲ ለፓርቲ ብሎም በመንግስት ለመንግስት ደረጃ የጠበቀ ግንኙነት አለን። የመጣነውም ይህን ግንኙነት ለማጠንከር ነው። እኛ የጋራ ታሪክ ያለንና በደምም የተሳሰርን ስለሆንን የእንግድነት ስሜት አይሰማንም። ኢትዮጵያና ጅቡቲ በመሰረተ ልማትም የተሳሰሩ ናቸው። በቢሊዮን ዶላር የሚቆጠር የጋራ ኢንቨስትመንት አላቸው። ኢኮኖሚያዊ፣ ማህበራዊና ባህላዊ ግንኙነቱን የበለጠ ለማጠንከርም እንሰራለን።
የሶስቱ ሀገራት እንግዶች ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢትዮጵያ ከፍተኛ የመንግስት የስራ ኃላፊዎች አቀባበል እንዳደረጉላቸው ኢዜአ ዘግቧል።